ሰላም ጤና ይስጥልኝ ውድ የኤምፒ ቴክ ቻናል ቤተሰቦች፣ እንደምን ቆያችሁ? ዛሬም በአዲስ ቪዲዮ ተገናኝተናል። በዛሬ ቪዲዮአችን ለ YouTube ቻናላችን የሚሆን ምርጥ art ወይም የ YouTube channel banner እንዴት እንደምንሰራ ነው ማሳያችሁ። ስለዚህ ወደ ዛሬው ቪዲዮ ከመሄዳችን በፊት ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe አድርጉ፣ እንዲሁም ቪዲዮን like በማድረግ እንጀምራለን። በቀጥታ ወደ ቪዲዮ። በመጀመሪያ ወደ Play Store እንገባለን። Play Store ላይ ከገባን በኋላ PixelLab ብለን search እናደርጋለን። PixelLab ብለን search ስናደርግ application ኑ ይመጣልናል። እንደምትመለከቱት ከ100 ሚሊዮን በላይ ተጠቃሚዎች አሉ። በተጨማሪ 4.1 review ነው የተሰጠን። ስለዚህ ይህን application download እናደርጋለን፣ ወደ ስልካችን እንጭናለን ማለት ነው። Download ካደረጋችሁ በኋላ app ኡን እንከፍታለን። App ኡን እንደምትመለከቱት ይህን ይመስላል PixelLab። ከዛ እሱን እንከፍታለን። ከዛ ከፍተን ስንገባ አንዳንድ permission ኦችን ይጠይቃል። Permission ኦችን allow እንላለን። Then ከላይ ያለችውን አራት ነጠብጣብ አለች ከላይ፣ እሷን እንነካለን። ከዛ የ YouTube እንትን banner size እንመርጣለን ማለት ነው። ስለዚህ ከላይ ያለችውን አራት ነጠብጣቡን እንነካለን። Then ከታች ያለችውን image size የሚል አለ፣ እሱን okay እንላለን። ከዛ በኋላ custom የሚለው ላይ እቺ ቀስቷን እንነካለን። ከዛ እዚህ ጋር ከታች እንደምትመለከቱት custom የሚል አለ፣ square የሚል profile፣ YouTube channel banner የሚለውን እነካለን። ከዛ በኋላ okay እንላለን። እንደምትመለከቱት የ YouTube channel banner size አምጥቶልኛል። ከዛ በኋላ text ኡን ነክተን delete እናደርጋለን። ከዛ በኋላ color መምረጥ እንችላለን። Color ለይሄኛውን color መቀየር ከፈለጋችሁ እዚህ ጋር የኮፒ ምልክት አለች ከታች በኩል፣ እሷን እንነካለን። ከዛ color ኡን መቀየር እንችላለን። ስለዚህ ከታች ያለችውን እችኛዋን የኮፒ ምልክት እሷን እነካለን። ከዛ በኋላ እዚህ ጋር color የሚል አለ። Color የሚለው ላይ የተለያዩ color ኦች አሉ። ስለዚህ ለእናንተ ሳቢ የሆነውን color መምረጥ ትችላላችሁ። ከዛ በኋላ color ኡን ከመረጣችሁ በኋላ እዚህ ጋር right ምልክት አለች፣ እሷን መንካት ነው። ስለዚህ እኔ ይህን መርጫለሁ፣ right እላለሁ። Then ከላይ ደግሞ እዚህ ጋር የ plus ምልክት አለች። የ plus ምልክቷን ነክተን text ኦችን መጻፍ እንችላለን። በተጨማሪ ከጋላሪ ፎቶ ማስገባት እንችላለን። ስለዚህ እዚህ ጋር plus ምልክቷን ነክተን from gallery የሚለውን እነካለን። ከዛ የ YouTube banner size የተሰራለት እንትና ፎቶ አለ። ስለዚህ እሱን ፎቶ ከፈለጋችሁ ደግሞ በቴሌግራም ቻናል ላይ ያስቀምጥላችኋለሁ። ስለዚህ የቴሌግራም channel ኤን link description ላይ አለ። ከዛ በኋላ ይህን ከመረጣችሁ በኋላ ከታች ያለችውን እቺ መሀል ያለችውን ነክተን relative size የሚል አለ። Relative size የሚለውን እዚህ ጋር እሱን እነካለን። እሱን ከነካም በኋላ እዚህ ጋር 74 የሚለውን width ኡን 100 እናደርጋለን። ከዛ ሙሉ ቦታውን ይይዛል። ቦታውን ሙሉ ሲሸፍን ከላይ ያለችውን እቺ የ diamond ምልክቷን እነካለን። ከዛ በኋላ እዚህ ጋር ቁልፍ ምልክት አለ። እሱን ነክተን እንቆልፋለን። ምክንያቱም ሌላ setup ኦችን ስናስተካክል እንዳይንቀሳቀስ እንቆልፋለን። Then ደግሞ አሁን plus ምልክቷን ነክተን text የሚለውን እነካለን። ከዛ እዚህ ጋር እንጽፋለን። ይሄኛውን delete አድርገን የቻናላችንን ስም እንጽፋለን። ስለዚህ እኔ አሁን እናንተን ለማሳየት ያክል ስለሆነ የሌላ አንድ ዝም ብዬ ቻናል ስም ልስጠው። እዚህ ጋር አሁን ለምሳሌ ሀሁ ብዬ ሀሁ ቱብ ልበል፣ ሀሁ ብዬ በአማርኛ፣ ከዛ በኋላ በእንግሊዝኛ እስቲ Tube ልበል ወይም ሀሁ ቻናል ብዬ በአማርኛ በሙሉ ጽፋለሁ ማለት ነው። እንደዚህ አድርጋችሁ የፈለጋችሁት ነገር ትጽፋላችሁ። ስለዚህ እኔ አሁን ሀሁ ቲዩብ ብዬ እጽፋለሁ። ከዛ በኋላ ከላይ ያለችውን ሙሉ ካፒታል ለማድረግ ከፈለጋችሁ TT የምትለዋን ስትነኩ ሙሉ ካፒታል አድርግላችኋል። ከዛ በኋላ እሷን ጫና አድርጋችሁ ይዛችሁ እዚህ ጋር በማስቀመጥ በፈለጋችሁበት ቦታ ማስቀመጥ ትችላላችሁ። ካልፈለጋችሁ ይህን ነክታችሁ ደግሞ ይህን መሀል ላይ ያለውን ስትነኩ በመሀል ላይ ያስቀምጥላችኋል። በእጃችሁ ማንቀሳቀስ ትችላላችሁ። ደግሞ እዚህ ጋር position move ምናምን እያደረጋችሁ ማንቀሳቀስም ትችላላችሁ። ከዛ በኋላ እዚህ ጋር size እንትን መጨመር መቀነስ ትችላላችሁ። ስለዚህ እኔ አሁን size ኡን ወደ 50 አካባቢ ቢሆን አሪፍ ይመስለኛል። ከዛ በኋላ እዚህ ጋር font እናስተካክላለን። ስለዚህ ወደ ጎን አድርገን font የሚለውን እነካለን። ከዛ በኋላ እዚህ ጋር Tube የሚለውን ብቻውን እነካለው፣ በአማርኛውን ደግሞ ብቻውን እነካለው። ስለዚህ Tube የሚለውን ብቻውን እንዲህ ካደረግኩኝ በኋላ ደግሞ ወደ ሀሁ የምትለዋን ብቻውን mark አደርጋለሁ። Select አድርጌ እሷንም ደግሞ በሌላ font እቀይራለሁ። ከዛ በኋላ የላይኛው ይሄኛው ይመቸኛል። ስለዚህ ይሄን እናደርጋለን። እንደምትመለከቱት አሪፍ font ነው። ከዛ በኋላ መሀል ላይ እናስቀምጣለን። ከዛ በኋላ አንዳንድ decor እናደርጋለን። ስለዚህ እዚህ ጋር ብዙ decor የማድረጊያ አማራጮች አሉ። ስለዚህ እኔ እዚህ ጋር አሁን color ሌላ color እመርጣለሁ። እዚህ ጋር አሁን በነጭ ነው ያለው። ስለዚህ color የሚለውን ነክተን እዚህ ጋር የተለያዩ color ኦች አሉ። ስለዚህ የሚመቻችሁን መርጣችሁ color መቀየር ትችላላችሁ። ወደ ጎን እያደረጋችሁ ብዙ ብዙ አይነት color አለ። ስለዚህ አሪፍ የምትሉትን color መርጣችሁ ማስቀመጥ ትችላላችሁ። እኔ እዚህ ጋር አሁን ቢጫው ላይ ቢሆን አሪፍ ይመስለኛል። ስለዚህ ቢጫው ላይ አደርጋለሁ። ከዛ በኋላ right ምልክቷን ነክተን እንወጣለን። ከዛ በኋላ ከወጣን በኋላ እዚህ ጋር አሁን የተለያዩ የማስተካከያ ወይም ማስዋቢያ መንገዶች አሉ። 3D text አለ። ብዙ አይነት ነገር ስላለ እናንተ እየተፈላሰፋችሁ ነው እዚህ ጋር መቀመም የምትችሉ። ስለዚህ ከኔ ብዙ አትጠብቁ። እኔ የ main main ነገሮችን ነው ለእናንተ ማሳያችሁ። ስለዚህ እዚህ ጋር background የሚለውን ነክታችሁ እንደዚህ background ም መጨመር ትችላላችሁ። እኔ ስለማያስፈልገኝ X ብዬ እወጣለሁ። ስለዚህ እንደዚህ ቢሆን አሪፍ ይመስለኛል። እናንተ ከፈለጋችሁ ደግሞ background ም መጨመር ትችላላችሁ። እዚህ ጋር 3D text የሚለው አለ። እዚህ ጋር open ታደርጋላችሁ። ከዛ በኋላ ወደ ታች ወርዳችሁ 3D text ኡን decrease ኡን ትጨምራላችሁ፣ rotation ኑን። ከዛ በኋላ እንደምትመለከቱት የሆነ rotate 3D text ይመስላል። እንደምትመለከቱት እንደዚህ እያደረጋችሁ ማስዋብ ትችላላችሁ። ብዙ ነገር አለ እዚህ ጋር፣ እናንተ እየገባችሁ መፈላሰፍ ነው። ምንም ነገር የሚከብድ ነገር የለም። ከዛ በኋላ እዚህ ጋር font አለ፣ ደግሞ እዚህ ጋር style አለ፣ የፊደል style። ከዛ ጋር underline ከታች በኩል እንዲሆን ከፈለጋችሁ እዚህ ጋር underline ይሆናል። ካልፈለጋችሁ ደግሞ X ብላችሁ ትወጣላችሁ። ብዙ አይነት ነገር አለ እንደምትመለከቱት። ከዛ በኋላ እኔ አሁንም ሌላ text add እላለሁ። ከዛ በኋላ ከጋላሪ አንዳንድ subscribe አድርጉ የሚለውን አመጣለሁ። ይህንንም ከፈለጋችሁ ደግሞ በቴሌግራም ላይ አስቀምጥላችኋለሁ። ይህን ከቴሌግራም ላይ ወስዳችሁ ማስተካከል ትችላላችሁ። ስለዚህ ይህኛውን subscribe የሚለውን እመርጣለሁ። ከዛ በኋላ size ኡን እቀንሳለሁ ማለት ነው። ከዛ በኋላ size ኡን ከቀነስኩኝ በኋላ right አድርጌ አመጣለሁ። ከዛ በኋላ እዚህ ጋር size ሚል አለ። Size ኡን ደግሞ እንቀንሳለን ማለት ነው። ይሄኛውን እናመጣጥናለን ከ banner ኡ ጋር። ስለዚህ size የሚለውን ከ74 ወደ እንቀንሳለን። እንደምትመለከቱት አሪፍ ሆኖልኛል። ስለዚህ እዚህ ጋር size ኡን ቀንሰን በእጅ እየጎተተን አምጥተን እዚህ ጋር እናደርጋለን ማለት ነው። እንደምትመለከቱት ምርጥዬ ናት። አሁንም ትንሽ size ዋ ጎላ ትላለች። እናንተ መቀነስ ከፈለጋችሁ መቀነስ ትችላላችሁ። እንደምትመለከቱት ሀሁ ቲዩብ subscribe አድርጉ የሚለውን ከታች አድርጌያለሁ። እዚህ ጋር ደግሞ ሌላ ጽሁፍ እናስገባለን። ለምሳሌ ያክል ፈታ እንበል መዝናኛ። ለምሳሌ እናንተ ቻናል የ reaction የሆነ የ funny የሆነ ቻናል ከሆነ subscribe እንትን funny መዝናኛ ነው እንዝናና ምናምን ብላችሁ የፈለጋችሁት ነገር መጻፍ ትችላላችሁ። እኔ እዚህ ጋር የመዝናኛ ቻናል ስለሆነ መዝናኛ ብዬ እጽፋለሁ። ከዛ በኋላ ከጎን አደርጋለሁ እዚህ ጋር። ከዛ እንደዚህ ያደርጋችሁ መቀመም ትችላላችሁ። የተለያዩ ፎቶዎችን መጻፍ፣ ፎቶ ማምጣት ትችላላችሁ። ብቻ ብዙ ነገር አለ። ያለ data ነው የሚሰራው። ይሄ በሁሉም ስልክ ላይ ይሰራል። ስለዚህ ምንም የሚከብድ ነገር የለም። እንደዚህ እያደረጋችሁ እየተፈላሰፋችሁ ማስተካከል ነው። እዚህ ጋር እኔም font ቀይራለሁ። ለአማርኛ ብዙም font የለም። ስለዚህ font ኦችን፣ ለአማርኛ font ኦችን download ማድረግ ትችላላችሁ። ከዛ በኋላ እዚህ ጋር add ማድረግ ትችላላችሁ። እንደምትመለከቱት ሀሁ ቲዩብ፣ ከዛ በኋላ ከታች እንደምትመለከቱት subscribe አድርጉ የሚለውን icon አለች። ከዛ በኋላ መዝናኛ ብያለሁ። ብዙ ነገር እናንተ ማስገባት ትችላላችሁ። እኔ እንዲሁም እዚህ ጋር አሁን ሌላ ነገር የ social media እንትኖችን icon ኦችን አስገባለሁ። ምክንያቱም በቲክቶክም አለው፣ በኢንስታግራምም አለው፣ በፌስቡክም አለኝ። Subscribe አድርጉም በእነሱም ተከታተሉኝ ለማለት ያክል ነው። ስለዚህ እናንተ እንደዚህ ያደረጋችሁ የ social media icon ኦችን እያመጣችሁ ታስገባላችሁ። ከዛ በኋላ resize እያደረጋችሁ በማመጣጠን እንደዚህ ታስገባላችሁ ማለት ነው። ምንም የሚከብድ ነገር የለም። ስለዚህ የፈለጋችሁትን ነገር ከጋላሪ እያመጣችሁ እዚህ ጋር add ማድረግ ትችላላችሁ። በተጨማሪም ስለ ቻናላችሁ ትንሽ description አይነት ነገር ነው ያለ የምትሉትን ነገር እዚህ ጋር መጻፍ ትችላላችሁ ማለት ነው። Then እንደዚህ እያደረጋችሁ በቀላሉ ማስተካከል ነው። እኔ ሁሉንም አይነት የ social media icon ኦችን እዚህ ጋር አመጣለሁ because የመጀመሪያው ነገር ለ banner ኡ ይበልጥ ውበት ይሆንለታል። በተጨማሪ ደግሞ በሁሉም social media አማራጮች እኛን ማግኘት ትችላላችሁ የሚል መልእክት ስለሚያስተላልፍ ሁላችሁም banner ስትሰሩ የ social media icon ኦችን ብትጠቀሙ ይበልጥ ሳቢ ይሆናል። ስለዚህ banner ስትሰሩ ሁሉንም የ social media icon ኦችን ተጠቀሙ። እስካሁን ድረስ ይህን channel subscribe ሳታደርጉ ይህን ቪዲዮ እያያችሁ ያላችሁ ለሚደርስባችሁ በደልና ጭቆና እኔ ኃላፊነቱን አልወስድም። ስለዚህ አሁኑኑ subscribe በማድረግ ከአላስፈላጊ መጨናነቅ መውጣት ትችላላችሁ። ይህን channel subscribe በማድረግ ቤተሰብ ይሁኑ። Subscribe ሳታደርጉኝ አይታችሁ እንዲህ ተባልኩኝ እንዲህ ሆንኩኝ የሚል መልእክት እኔ ጋር ስታመጡ እኔ ኃላፊነቱን አልወስድም። ስለዚህ subscribe በማድረግ ከአላስፈላጊ መጨናነቅ ማውጣት ትችላላችሁ ብዬ ብሰክሳችሁ ምን ትላላችሁ? አሁን ወደ ቁም ነገሩ እንመለስ።
እንደምትመለከቱት እንደዚህ እያደረጋችሁ በሚገባ ምርጥ የ YouTube banner መስራት ትችላላችሁ። ምንም አይከብዳችሁም። እንደምትመለከቱት እኔ አሁን የኢንስታግራም icon ኗን እያስገባሁኝ ይገኛለሁ። ስለዚህ እንደምትመለከቱ ይበልጥ ውበት ሰጥቶታል። ስለዚህ ሀሁ ቲዩብ መዝናኛ ብዬ ምርጥ የ YouTube banner ሰርቻለሁ። Wow፣ ምርጥዬ ነው። አሁን እኔ ቪዲዮ እየሰራው ስለሆነ ነው እንጂ ብዙ ደቂቃ ወስጄ ብሰራ እንዲሁም ትኩረት በጣም ሰጥቼ ብሰራ ምርጥ ከዚህም የተሻለ ምርጥ የ YouTube banner መስራት እንችላለን። ስለዚህ እናንተ ለእናንተ ስለምትሰሩ ቁጭ ብላችሁ ከዚህም የሚበልጥ ምርጥ የ YouTube banner መስራት ትችላላችሁ። ምክንያቱም እዚህ ጋር ምርጥ ምርጥ የተለያዩ የማስዋቢያ አማራጮች ስላሉ ቁጭ ብላችሁ እናንተ ማስተካከል ትችላላችሁ። ስለዚህ እኔ አሁን በዚህ መልክ በሚገባ የ YouTube banner ሰርቼ ጨርሻለሁ። ስለዚህ አሁን እንዴት save አድርገን ደግሞ እንዴት YouTube ላይ add እንደምናደርግ ስለማሳያችሁ ቪዲዮን እስከ መጨረሻው ተከታተሉ። ይመቻችሁ። አሁን ሰርተን ጨርሰናል። ስለዚህ አሁን save ከማድረጋችን በፊት ሁሉም ነገር ምርጥ እንደሆነ፣ አሁን ምንም ስህተት እንደሌለ check እናደርጋለን። Check አድርገን ከጨረሰን በኋላ save ወደ ማድረጉ ሂደት እንሄዳለን። ስለዚህ እንደምትመለከቱት እኔ ጋር ምንም ስህተት የለም። ስለዚህ አሁን save ወደ ማድረጉ ሂደት እንሄዳለን። Save ለማድረግ ከላይ ያለችውን የ save ምልክቷን እነካለን። የ save ምልክቷን ከነካም በኋላ ሁለት አማራጮች አሉ። Save as project እና save as image አለ። ስለዚህ እኛ ወደ file save ለማድረግ save as image የሚለውን እነካለን። ከዛ በኋላ እዚህ ጋር quality የሚለው custom የሚለው ላይ ቀስቷን እነካለን። ቀስቷን ስነካ ከታች በኩል ultra የሚል አለ። እንደምትመለከቱት ultra የሚለውን እነካለን። ከዛ በኋላ save to gallery የሚለውን እነካለን። ከዛ በኋላ rendering image ይላል። Then save አድርጎ ይጨርሳል። ከዛ በኋላ ወደ gallery save ያደርጋል። ከዛ ወደ gallery save ካደረገ በኋላ እንዴት ደግሞ በ YouTube ላይ add እንደምናደርግ አብረን እናያለን። ያልተረዳችሁ ነገር፣ ያልገባችሁ ነገር ካለ comment section ላይ መጻፍ ትችላላችሁ። ሁሉንም ፋይሎችን ደግሞ ከቴሌግራም ቻናሌ ላይ መውሰድ ትችላላችሁ። እንደምትመለከቱት አሁን save አድርጎ ጨርሷል። ስለዚህ ከዚህ ወጥተን YouTube ላይ እንገባለን። YouTube ላይ ከገባን በኋላ ከታች በኩል U የሚል አለ፣ የ profile icon አለች፣ እሷን እነካለን። ከዛ በኋላ እዚህ ጋር የእስክሪብቶ ምልክት አለች። አንድ ጊዜ የእስክሪብቶ ምልክቷን ስነካ ወደ channel setting ይወስደናል። ከዛ በኋላ banner ኣችን እንዴት እንደምንቀይር እናያለን። ስለዚህ እኛ አሁን banner ስለሰራን የ profile እና የ banner እንትን መቀየሪያ ቦታ ነው የሚመጣው እንደምትመለከቱ። ስለዚህ እኔ ከኋላ በኩል ያለችውን የካሜራ ምልክቷን እነካለሁ ለ banner። ከዛ በኋላ choose from your photos የሚለውን እነካለን። Then ወደ ጋለሪ ይወስደናል። ከዛ በኋላ እኛ አሁን የሰራነውን የ YouTube banner እንመርጣለን። እንደምትመለከቱት እንዲህ ከመረጥን በኋላ zoom out አድርገን እናወጣለን። ከዛ በኋላ እንደምትመለከቱት እዚህ ጋር የ M ፊደልና የ N ፊደል ከመስመሩ ወጥታለች። እንደዚህ ከሆነባችሁ ተመልሳችሁ በ PixelLab ላይ ገብታችሁ የ text size ኡን መቀነስ አለባችሁ። ስለዚህ እንደዚህ ካደረጋችሁ በኋላ ከላይ ያለችውን save ብለን እንወጣለን። ምክንያቱም የፊደሉ size ከበዛ በስልክ ላይ ሙሉ አይታይም። በታብሌት ላይ እና በኮምፒውተር ላይ ነው ሙሉ የሚታየው። ስለዚህ እንደምትመለከቱት ምርጥ የ YouTube banner ሰርተን ጨርሰናል። እንደዚህ አድርጋችሁ በቀላሉ መስራት ትችላላችሁ። ስለተከታተላችሁ አመሰግናለሁ። በቀጣይ በአሪፍ ቪዲዮ እንገናኛለን። Bye bye። ቆይ ቆይ፣ የረሳሁት ነገር፣ እስካሁን subscribe አላደረጋችሁም? በቃ መቃብራችሁን ቆፍሩ። የምሬን ነው።